የአመፅ ፈሳሽ ሲያስፈራኝ፣ የሲኦል ጣርም ሲከበኝ፣ አምላክ የታለ ሲለኝ፣ ባላንጣዬ ሲያፌዝብኝ፣ ከመሰረቴ ሊነቅለኝ ቆይ ብቻ ሲል ሲዝትብኝ፣ የጌታን ስም እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። የጌታ ኢየሱስ ስም ለኔ የጸና ግንብ ነውና፣ እስከ ዛሬ እርሱን ታምኖ ማንም አላፈረምና፣ በኪሩቤል የሚኖረው ሙሉ ተስፋን ስለሰጠኝ፣ ታምኜ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት። ስቅስቅ እያልኩኝ በእንባ የሆዴን ብሶት ነገርኩት። ከዚያም በበቀል ወረደ፣ ከሰማይ አንጎደጎደ። በመብረቁ አወካቸው፣ በፍላጻው በተናቸው። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። የጌታ ኢየሱስ ስም ለኔ የጸና ግንብ ነውና፣ እስከ ዛሬ እርሱን ታምኖ ማንም አላፈረምና፣ በኪሩቤል የሚኖረው ሙሉ ተስፋን ስለሰጠኝ፣ ታምኜ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት። ስቅስቅ እያልኩኝ በእንባ የሆዴን ብሶት ነገርኩት፣ ከዚያም በበቀል ወረደ፣ ከሰማይ አንጎደጎደ፣ በመብረቁ አወካቸው፣ በፍላጻው በተናቸው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ይሄ ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቡና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አይተኝ፣ እኔ ካንተ ጋር አትፍራ ያልከኝ፣ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ፣ የዘላለም እድል ፈንታዬ ነህ። እግዚአብሔር ይሄ ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቡና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። የተማሰው ጉድጓድ አፉን በእኔ ላይ አልዘጋም። ጉልበቴ ባለቀ ጊዜ ለብቻዬ አልተውከኝም። ስለ ትንሿ እምነቴ ከባላጋራ ተሟግተህ የድል አምባን አስረገጥከኝ፣ ውጊያውን ሁሉ ፈጽመህ። እጅግ ተቸግሬ ስማጸን አይተኝ፣ እኔ ካንተ ጋር አትፍራ ያልከኝ፣ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ፣ የዘላለም እድል ፈንታዬ ነህ። የዘላለም እድል ፈንታዬ ነህ። አዎ፣ የዘላለም እድል ፈንታዬ ነህ።
እንዴት አመሻችሁ ውድ ቅዱሳን፣ እግዚአብሔር የተመሰገነ ይሁን፣ ጌታ የተባረከ ይሁን። ይህ እንግዲህ መደበኛ የሳምንት አጋማሽ ፕሮግራማችን ነው። ዛሬም ደግሞ በእግዚአብሔር ቃል እንነጋገራለን። እግዚአብሔር ይናገረናል፣ ያስተምረናል፣ ይመክረናል፣ ያስታጥቀናል፣ ይቀባናል፣ ያሰማራናልም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ወደ እግዚአብሔር ቃል ከመግባታችን በፊት ሁላችንም በሚመቸን ሁኔታ ሆነን ጥቂት ከኔ ጋር እግዚአብሔር እናመልካለን። ከዚህ በፊት አምልኮ እንዳደረጋችሁ አውቃለሁ። እግዚአብሔር የተመሰገነ። በዛው መንፈስ ሆነን ጥቂት ከኔ ጋር በአምልኮ መንፈስ እንሆናለን። ሁላችንም የምንችል ቆመን፣ የማንችል በሚመቸን ሁኔታ ሆነን አምላካችንን እግዚአብሔር እያመለክን ወደ ጸጋው ዙፋን በእምነት እንቀርባለን። ሃሌሉያ! ኢየሱስ ስምህ የተባረከ ይሁን። ሮባ ካፓያሞስ። ከላይ የሆነው
ዘላቂው ደስታዬ ጌታ ባንተ እኮ ነው። ምንም በሌለበት ማይነጥፍ ደስታ
ደስታ ጌታ፣ የልቤ ደስታ ኢየሱስ፣ በገናዬ ልያዝ ልቀኝልህ፣
ነፍሴ ውላ ታድራለች በስምህ።
ሃሌሉያ። ሮባ ጋባራባ ሬባ ጎላ ባጋንዲ ሌሌቤሪጋ ኮፕሮጃ ላባዲያኖስ አሌ ብሮባ ካሪያኖስ። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ በዚህ ምሽት በቃልህ እውነት እንድትመክረን፣ በጸጋህ መንፈስ እንድታበረታን፣ በቅዱስ ኃይልህም እንድታስታጥቀን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ በዚህ አስቸጋሪ ዘመንና ወቅት መካከል እግዚአብሔር አምላኬና አባቴ ሆይ፣ በአንተ በመደገፍ በኃይልህ በመመካት ማለፍ መንቀሳቀስ የምንችልበትን ጥበብ ታስታጥቀን ዘንድ ኃይልም ትሞላን ዘንድ በጌታ በኢየሱስ ስም እንጸልያለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳን፣ ባለፈው ሳምንት የጀመርነው ትምህርት አለ። ያንን ነው ዛሬም የምንቀጥለው። ባለፈው ሳምንት እንደተናገርኩት በማዕበል መቅዘፍ፣ በአስቸጋሪ ሁኔታዎች መካከል በድልና በጥበብ መራመድ መንቀሳቀስ በሚል ርዕስ የጀመርነውን መልእክት እንቀጥላለን። በሐዋርያት ሥራ ምዕራፍ 27 ላይ ተንተርሰን ነው ይህን ትምህርት እየተካፈልን ያለነው። ወደዚያ ከመሄዴ በፊት ግን አንድ አጭር ማስታወቂያ አለኝ። ነገ በሚኖረን የቀጥታ ስርጭት ማለት ነው፣ ነገ ሮብ በሚኖረን የቀጥታ ስርጭት ከምሽቱ 12 ሰዓት ጀምሮ በሚኖረን የቀጥታ ስርጭት ለየት ያለ ፕሮግራም ይዘንላችሁ እንመጣለን። በተለይ አሁን ባለንበት በዚህ ሁኔታ ውስጥ ሰዎች ከጤና ከማህበራዊ ጥያቄዎች ባለፈ የኢኮኖሚ ጥያቄ በጣም አስጨናቂ የሆነባቸው ጊዜ ነው። በተለይ በንግድ ስራ የተሰማሩ፣ በተለያየ ሁኔታ ያሉ ሰዎች ከኢኮኖሚ ጥያቄ አንጻር በዚህ ዘመንና በዚህ አስጨናቂ ሁኔታ ውስጥ እንዴት እናደርጋለን የሚል ጥያቄ ያላቸውና የእግዚአብሔርን ምክር እንካፈላለን። እንግዳም ይኖረናል፣ ባለሙያ እንግዳ ይኖረናል እና በውይይትም እናንተም ጥያቄ ካላችሁ comment እያደረጋችሁ የቀጥታ ስርጭት ስለሆነ ጥያቄያችሁን እንመልሳለን። እንደ እግዚአብሔር ቃል ደግሞ በዚህ አስቸጋሪ ዘመን በኢኮኖሚ ጥያቄ ዙሪያ የእግዚአብሔር ቃል ምን ይላል? ከአገራዊ እስከ ከ national እስከ domestic ደረጃ እስከ ቤተሰብ ድረስ ባለ የኢኮኖሚ ጥያቄ እግዚአብሔር ቃል ምን ይላል? ዋስትናችን ምን መሆን አለበት? እንዴትስ በዚህ ዘመን navigate ማድረግ አለብን economically የሚለውን ከባለሙያዎች ጋር ውይይት እያደረግን የእግዚአብሔርን ቃል እየተከፋፈልን ጊዜ እናሳልፋለንና በጣም ጠቃሚ ምክርና በዚህ አስቸጋሪ ዘመን ውስጥ የምትቀዝፉባቸውን ጥበቦች ልትካፈሉ ስለምትችሉ ሌሎችንም እየጋበዛችሁ በነገው የቀጥታ ስርጭት ፕሮግራማችን እንድትታደሙ በጌታ ፍቅር ቀድሜ አሳስባለሁ። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ በቀጥታ የምንሄደው ባለፈው ሳምንት ከጀመርነው ሀሳብ ነው። በማዕበል መቅዘፍ በአስቸጋሪ ሁኔታዎች መካከል በጥበብና በድል መጓዝ በሚል እየተማርን ያለ ነው። እግዚአብሔር እየመከረን ያለ ነው። አሁን በዚህ ወረርሽኝ ምክንያት የሚሆን በህይወት በየትኛውም ጊዜ አስቸጋሪ ሁኔታዎች፣ ማዕበሎች ይከሰታሉ። ማዕበሎች የህይወት ጉዟችንን ሊያቆሙ አይገባቸውም። ነገር ግን በማዕበሉ መካከል ደግሞ በተለመደ ሁኔታ መጓዝ አይቻልም። በማዕበሉ መካከል፣ በአስቸጋሪ ሁኔታዎች መካከል በጥበብና በድል እንዴት እንጓዛለን የሚለውን እግዚአብሔር እያስተማረን፣ እያስታጠቀን፣ በቃሉ እውነትም እያበረታን፣ በቃሉ መንፈስም እያስታጠቀን እንደሆነ አምናለሁ። ባለፈው ሳምንት በአስቸጋሪ ሁኔታዎች መካከል ወይም በማዕበል መካከል ልንይዛቸው የማይገቡ መንፈሶች ምንድን ናቸው የሚለውን አይተን እነዚያን መንፈሶች ማስወገድ እንዳለብን እንዴትም እንደምናስወግድ በእግዚአብሔር ቃል ተመልክተናል። ይሄንን የመጀመሪያውን ክፍል መልእክት የምትፈልጉ በዩቲዩብ page ኣችን Unique 7000 Church በሚለው በዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። በፌስቡክ ገጻችንም ላይ ማግኘት ትችላላችሁ። በተለይ በጥራት ዩቲዩብ ቻናላችን ላይ ልታገኙ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ በመቀጠል እንግዲህ ባለፈው መሆን የሌለበትን ልንይዝ የማይገባው መንፈስ ይሄና ያ ነው ብለን ተነጋግረናል። አሁን ደግሞ በድል ለመሻገር፣ በውጤታማነት ለመሻገር ምን አይነት መንፈስ፣ ምን አይነት ጥበብ፣ ምን አይነት መረዳት መያዝ አለብን የሚለውን በጥቂቱ እንነጋገራለን። አሁንም ከሐዋርያት ሥራ ምዕራፍ 27 የመጽሐፍ ቅዱስ ክፍል ብዙ ሳንወጣ ከዚያ መነሻ እያደረግን እንሄዳለን። እንግዲህ ባለፈው ስጀምር ትምህርቱን እንደነገርኳችሁ አንዳንድ የመጽሐፍ ቅዱስ ታሪኮች ስለ አንድ ግለሰብ ሊሆን ይችላል፣ ስለ አንድ ክስተት ሊሆን ይችላል። በመጽሐፍ ቅዱስ በመንፈስ ቅዱስ ሲጻፉ ማለት ነው በውስጣቸው ከታሪኩ ዘገባ ባሻገር በመንፈስ ቃል ታሪኩን በመመርመር መንፈስ ቅዱስ የሚያስተምረን ነገር እንዳለ እናምናለን። እግዚአብሔር ይመስገን። እንግዲህ የሐዋርያት ሥራ ምዕራፍ 27 ታሪክ ሐዋርያው ጳውሎስ ከኢየሩሳሌም ወደ ሮም የሄደበት የጉዞ ታሪክ ብቻ አይደለም። በዛ ሁኔታ ውስጥ የተከሰቱት ነገሮች ለእኔና ለእናንተ ዛሬም በማዕበል መካከል ለመጓዝ ልንይዛቸው የማይገቡ መንፈሶች ምንድን ናቸው? ልንይዝ የሚገባው መረዳትና ጥበብ ምንድን ነው የሚለውን አንኳር እውነቶች ልንለቅምባቸው የምንችል መለኮታዊ ታሪኮች ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ በሁለተኛ ደረጃ okay ታዲያ ምን እናደርግ ወደሚለው እንሄዳለን። እኔ ወደ ዋና ሀሳቦቹ ከመግባቴ በፊት ሐዋርያት ሥራ ምዕራፍ 27 ቁጥር 44 የዚህ ምዕራፍ የመዝጊያ ቃል ላይ ያለውን ብናገር ደስ ይለኛል። ምክንያቱም ከዚህ መነሻ ስንነሳ ቀጣይ ሂደቶቹ ሁሉ ዋጋ እንዳላቸው ስለምናስተውል እንዲህ ይላል። የመጨረሻዋን ክፍል ነው የማነበው። ሐዋርያት ሥራ ምዕራፍ 27 ቁጥር 44፣ ጥቅሱ ሰፊ ነው፣ ግን የመጨረሻዋን part አነባለሁ። እንዲህ ይላል፣ እንዲሁም ሁሉ በደህና ወደ ምድር ደረሱ። እንዲሁም ሁሉ በደህና ወደ ምድር ደረሱ ይላል። እግዚአብሔር ይመስገን። አያችሁ፣ በማዕበሉ መካከል እንኳን ቢሆን ፍጻሜያቸው በደህንነት እንደሆነ፣ ፍጻሜያቸው በመልካም ሁኔታ እንደተገባደደ እግዚአብሔር ቃል ይነግረናል። በደህና ወደ ምድር ደረሱ ይለንና በደህና መድረሳቸው ግን የአጋጣሚም የእድልም ጉዳይ ሳይሆን እንዲህ ይላል፣ እንዲሁም ይላል፣ እንዲሁም ሁሉ በደህና ወደ ምድር ደረሱ። ስለዚህ እንዲሁም ካለ በደህና ለመድረሳቸው ምክንያት አለ። በደህና ለመድረሳቸው የተጠቀሙበት ነገር እንዳለ የእግዚአብሔር ቃል ያሳየናል። እግዚአብሔር የተመሰገነ። ታዲያ እንዲሁ የሚለው እንዴት ነው በደህና የደረሱት? እኔና እናንተም የትኛውንም የህይወት ማዕበል አልፈን፣ በየትኛውም ማዕበል ውስጥ አልፈን በሰላም እንድንደርስ፣ ወደ ፍጻሜያችን እንድንደርስ ዋስትና የሚሆኑንን መርሆችና ጥበቦች ማስተዋሎችም ከዚህ ቃል እንመለከታለን፣ እንማራለን። እግዚአብሔር የተመሰገነ ይሁን። ታዲያ በአስቸጋሪ ሁኔታ መካከል፣ በአስቸጋሪ ሁኔታ ውስጥ በድልና በጥበብ ለመጓዝ የሚያስችለን እንዲሁም የተባለው ለነሱ፣ ለእኛ ደግሞ ምክሩ ምንድን ነው? ጥበቡ ምንድን ነው? ማስተዋሉ ምንድን ነው ያለውን በዚሁ የመጽሐፍ ቅዱስ ክፍል እናያለን። እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ በአስቸጋሪ ሁኔታ ውስጥ በማዕበል፣ በህይወት ማዕበል መካከል ጉዞን በድልና በጥበብ ለማቀጣጠል አንድ መነሻ ያስፈልጋል። ባለፈው ሳምንት እንዳየነው እነዚህ ሰዎች ድንገት አውራቂስ የሚባል አውሎ ንፋስ ደረሰባቸው። ያው ባለፈው እንደተናገርኩት ማዕበል ማለት በተመቸ ሁኔታ መካከል እቅዳችንን የተመቸ ሁኔታውን ድንገት የሚያበላሽ አስቸጋሪ ክስተት እንደሆነ ተመልክተናል። ባለፈው ስለ ማዕበል ምንነት ስንነጋገር እና እነዚህ ሰዎች የአውራቂስ ነፋስ ከመጣባቸው በኋላ እና ማዕበልም ከተነሳ በኋላ በተለያየ ሁኔታ ሲናወጡ አይተናል። እና እኛም ከነሱ የመናወጥ ጉዞ ውስጥ መያዝ የሌለብን መንፈስ ምን እንደሆነም በዝርዝር ተመልክተናል። አሁን ያ ነገር recover አድርጎ ጉዞአቸውን በድልና በጥበብ ለመቀጠል የጀመሩበት መነሻ እንዲህ ይለናል። ሐዋርያት ሥራ ምዕራፍ 27 ቁጥር 33 ምንድን ነው የሚለው? ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳን አትጠፋምና። ይህንንም ብሎ እንጀራ ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ ይለናል። እግዚአብሔር የተመሰገነ ይሁን። እንግዲህ በአስቸጋሪ ሁኔታዎች መካከል፣ በማዕበል መካከል የህይወት ጉዞውን በድልና በጥበብ ለማንቀሳቀስ መነሻው በዚህ ቃል እንደምናየው በተስፋ መጽናናት ነው። ሐዋርያው ጳውሎስ ተነሳና አይዟችሁ አለ። ከእናንተ የአንዱ ጸጉር እንኳን አትጠፋምና ተነሱ አላቸው፣ ብሉ አላቸው። ቁጥር 36 ላይ ሁሉም ተጽናንተው ይላል። እግዚአብሔር ይመስገን። ወገኖቼ፣ በአስቸጋሪ ነገሮች መካከል ለመጓዝ በእግዚአብሔር ተስፋ መጽናናት መነሻ ነው። ያልተጽናና ሰው በእግዚአብሔር በሁኔታዎች ለውጥ አይደለም የምንጽናናው፣ ማዕበሉ እኮ አለ። ነገር ግን ጳውሎስ አንድ ነገር ነገራቸው። ከእናንተ የአንዱ የራስ ጠጉር እንኳን አትጠፋም አላቸው። እግዚአብሔር ይመስገን። ይሄን ደግሞ የተናገረው ነገር ዝም ብሎ የጳውሎስ የአይዟችሁ ተስፋ ማባበያ አልነበረም። ነገር ግን በእግዚአብሔር ግልጥ ተስፋ ላይ የተመሰረተ የማጽኛና የማጽናኛ ቃል ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከእናንተ የአንዱ የራስ ጠጉር እንኳን አትጠፋምና። ወዲያው ይሄን ሲሰሙ ሁሉም ተጽናኑ። ማዕበሉ አለ፣ መርከቧ እንዲና እንዲህ ትላለች። ነገር ግን ያን ተስፋ ሲሰሙ ተጽናኑ ይላል እግዚአብሔር ቃል። ምክንያቱም የጳውሎስ የማጽናናት ነገር የተመሰረተው ዝም ብሎ አይደለም። እንዲያውም ሐዋርያት ሥራ ምዕራፍ 27 ቁጥር 22 ላይ ከፍ ብላችሁ ስታዩ እንዲህ ይላል፣ አይዟችሁ ብዬ መክራችኋለሁ። አይዟችሁ። ሃሌሉያ። ሰው ሁሉ አይዟችሁ ማለት ይችላል። በአስቸጋሪ ሁኔታዎች ስትገኙ አይዞህ ልትባሉ ትችላላችሁ። ግን የአይዞህ መባያችሁ መነሻ ምንድን ነው? ሐዋርያው ጳውሎስ እንዲህ አለ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። ለምን? የእርሱ የምሆንና ደግሞም የማመልከው እግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና አላቸው። ክብር ለኢየሱስ ይሁን። የጳውሎስ የአይዟችሁ ነገር የስሜት ማባበያ አልነበረም። ነገር ግን ከእግዚአብሔር ድምፅ የተቀዳ ቀጥተኛ የተስፋ መልህቅ ነበር። ክብር ለኢየሱስ ይሁን። ዛሬም እኔ እንደ ጳውሎስ እንደ እግዚአብሔር ቃል አይዟችሁ እላችኋለሁ፣ ከእናንተ የአንዱም ጸጉር አይጠፋምና ቀጥለን ተሻግረን እኛም በደህና እንደርሳለን፣ በፍጻሜያችን በደህና እንደርሳለን። ሃሌሉያ። የጳውሎስ የማጽናኛ የተስፋ ቃል የስማ በለው አይደለም። It was up close and personal። በአጠገቤ ቆሞ እንዲህ አለኝ። ደግሞ የተስፋው ምንጭ የታመነው አቅም ያለው አምላክ ነው ብሎ ነገራቸው። ዛሬም እኔ አይዟችሁ ከዚህ ስጋት እናልፋለን። በየዘመናት በየጊዜው በሕይወታችን ከሚመጡ ማዕበሎች ጥሰን አልፈን እንሄዳለን። አይዟችሁ ስላችሁ እንደ ግለሰብ የበጎ ማጽናኛ ድምፅ ብቻ አይደለም። ቃሉ ግን እንጸናበት ዘንድ እንተከልበት ዘንድ የሚሰጠን የተስፋ ቃል ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኢየሱስ ያድናል። እንዲያውም ስለዚህ ስለ ተስፋ ወገኖቼ፣ በተስፋ መጽናናት በአስቸጋሪ መካከል ጉዞን የመቀጠል ወሳኝ መነሻ ነው። በተስፋ ያልተጽናና ሰው በቃ already እንኳን ጉዞ ሊቀጥል በዚያው ቆሟል። ከዚያም በዚያው የሚሞትበት አጋጣሚ ሰፊ ነው የሚሆነው። ስለዚህ ዛሬ እላችኋለሁ ምንም አይነት ሁኔታ ዙሪያችንን ይክበበን፣ በተስፋ በመጽናናት ጉዞአችንን ለመቀጠል መወሰንና መቁረጥ አለብን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንዲያውም ዛሬ በፌስቡክ page ላይ ከለጠፍኩት ስለ ተስፋ ከጻፍኩት ነገር ጥቂት ላነብላችሁ ፈልጋለሁ። ምን ይላል? ተስፋ ረጃጅምና ጥልቅ ስር ያለው ሕይወትን የሚያጸና በነፍስ እርሻ ላይ የሚተከል ሕያው ዘር ነው።
የምናገረው ተስፋ ከታመነው ሁሉን ከሚችለውና መለዋወጥ ከሌለበት ከእግዚአብሔር የተገኘ ስለሆነ ጥንካሬውን እጥፍ ድርብ ያደርገዋል። የሁኔታዎች እውነታ መጋዝ፣ የመረጃዎች ስለትና ሹለት በእግዚአብሔር ቃል እውነት በነፍሳችን ላይ የተተከለውን ተስፋ ሊቆርጠው አይችልም። ተስፋ አይቆረጥምና። በአጠቃላይ ከውጭ የሆነ ምንም ኃይል በነፍሳችን ያለውን የተስፋ ተክል ሊቆርጠው አይችልም። ሆኖም በነፍሳችን መስክ ላይ ባላደራ የሆንን እኛ ራሳችን ባለማስተዋል የተስፋን ዘር መንከባከብ ዘንግተን ይህ ሰብል ደርቆ እስከ መቆረጥ እንዲደርስ ልናደርገው እንችል ይሆናል። እንዴት ካላችሁ ማብራሪያው እነሆ። በነፍሳችን መስክ ላይ የተተከለውን የተስፋን ዘር የሚያጸድቀውና የሚያለመልመው ከቃሉ እውነት በተቀዳ ዜማ፣ ቅኔና ዜማ የተቀናበረ የምስጋና መንፈስ ነው። ስለዚህ የምንሰማቸው መረጃዎችና የምናያቸው ሁኔታዎች የምስጋና መንፈሳችንን የዜማና የቅኔ ቅኝት እንዳያበላሹብን አስተውለን ካልተጠነቀቅን ይህ ሕያው የተስፋ ተክል ደርቆ እስከ መነቀል ልናደርሰው እንችላለን። ስለዚህ መረጃ የጥንቃቄ ትጋት እንጂ የጥርጣሬ አረም ዘርቶ የተስፋችንን ተክል እንዳያቀጭጭ በምስጋና መንፈስ እንቀጥል ይላል። እግዚአብሔር ይመስገን። ስለዚህ ተስፋ በአስቸጋሪ ሁኔታ ውስጥ ልናልፍበት ለመንቀሳቀስ የሚያስችለን መነሻ እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ እነዚህ ሰዎች በተስፋ ከተጽናኑ በኋላ በቀጣይነት ያደረጉትን ደግሞ እንመልከት፣ ጉዞውን በድልና በጥበብ ለመቀጠል። ወገኖቼ ዛሬም እላችኋለሁ እንደ እግዚአብሔር ቃል በተስፋው ተጽናኑ። ቀጠሉ። ቁጥር 36 ሐዋርያት ሥራ 27 ሁሉም ተጽናንተው ይላል። ሃሌሉያ። ራሳቸውም ደግሞ ምግብ ተቀበሉ። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት ይላል። እግዚአብሔር ይመስገን። ሁለተኛ በአስቸጋሪ ሁኔታ ውስጥ በጥበብና በድል ጉዞን ለመቀጠል የሚያስፈልገው ቁመና ደግሞ ምንድን ነው ይለናል? ምግብን መቀበል ነው። ወገኖቼ እነዚህ ሰዎች ከተጽናኑ በኋላ ምግብ ተቀበሉ። በልተውም በጠገቡ ጊዜ ይላል። ከህይወት ማዕበሎች ጋር ለመፋለም ህይወታችን ተመግቦ መጥገብና መጠንከር አለበት። ወገኖቼ በየትኛውም አስቸጋሪ ሁኔታ ውስጥ ለመጓዝ ስታስቡ መጀመሪያ መመገብ አትርሱ። ጠንካራ ተመግበን ካልጠገብን፣ ጠግበን ካልጠነከርን ጠንክረን መዋጋት አንችልምና ቃሉን መቀበል አለብን። የነፍስን ምግብ አሁን እዚህ ላይ ስለ አካላዊ ምግብ እንደሚያወራ አልዘነጋሁትም። ነገር ግን በአስቸጋሪ የህይወት ጉዞዎች መካከል የምንመገበው ምግብ አካላዊ ብቻ ሳይሆን መንፈሳዊ ምግብ ነው። ለነፍስ ጥንካሬ፣ ለነፍስ ጥጋብ፣ ለነፍስ ጥንካሬ የሚሆን መንፈሳዊ ገበታንም በማስተዋል ውስጥ ከተን መሆን አለበት። እነዚህ ሰዎች ምግቡን ተቀበሉ። አዲሱ መደበኛ ትርጉም ራሳቸው ተቀበሉ ይላል። አንዳንዴ crisis ውስጥ ስንገባ የህይወት ማዕበል ሲያጋጥመን ግርግር ነው፣ እዚህ እዚያ ነው የምንረግጠው። ቁጭ ብለን ግን ከተመገብን በተስፋ ተጽናንተን ማለት ነው። ከተጽናናን በኋላ ቁጭ ብለን ምግብ መቀበል አለብን። ነፍሳችንን ማበርታት አለብን። ሃሌሉያ። ምክንያቱም በማዕበሉ መካከል ለሚከሰቱት ነገሮች ተመጣጣኝ ምላሽ ለመስጠት ነፍሳችን በቃሉ ገበታና ማዕድ መጥገብ፣ መርካት፣ መጠንከር አለባት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱሳችሁ ትዝ ይላችሁ እንደሆነ ሉቃስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ርቦት በጠላት በተፈተነ ጊዜ አስቸጋሪ ሁኔታ ውስጥ ነበረ። ማዕበል ውስጥ ነበረ። ተርቧል። በጣም ነፍሱ ተጨንቃለች። ስጋው ተርቧል። በዚህ ሁኔታ ውስጥ ፈታኝ ቀረበና ይሄን ድንጋይ ዳቦ አድርገህ ብላ አለው። ነገር ግን ኢየሱስ ምን አለ? በልቷላ፣ ከአብ አፍ በሚወጣ ቃል ጠግቧልና ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ ጠላትን አሳፈረው። ጉዞውን ቀጥሎ በመንፈስ ኃይል ወደ ገሊላ ወረደ ይለናል። ክብር ለኢየሱስ ይሁን። ዛሬም ነፍሳችን በእውነት ቃል ተመግባ ካልጠገበች፣ ብዙዎቻችን አስጨናቂ ነገር ሲመጣ መጨነቅ ነው የሚቀናን። ነገር ግን በተስፋው እንጽናና። ከተጽናናን በኋላ ደግሞ ቁጭ ብለን seriously ለገባንበት ማዕበል መቀጠያ መውጫ የሚሆነውን የእግዚአብሔርን ጥበብ እንማር። አሁን እየቀረበላችሁ ያለው ትምህርት አንድ ነው። ቁጭ ብለን መጽሐፍትን ማንበብ አለብን። ቃሉን ማንበብ አለብን። We have to seek wisdom and knowledge in the word of God። በእግዚአብሔር ቃል ውስጥ አንዳንዴ አንበላም። በቃ ቶሎ እጅ ጭኖ የሚያስወግድልን፣ ገስጾ የሚያባርልን ነው የምንፈልገው። ነገር ግን መመገብ በዘላቂነት እስከ ፍጻሜ ለመድረስ አቅም ይሆነናል። እኛም ምግብን እንመገብ፣ ምግብን እንቀበል፣ ራሳችንን እንመገብ፣ በምግቡ እንጠንክር። ከዚያ በኋላ መንቀሳቀስ እንችላለን። እግዚአብሔር የተባረከ ይሁን። እንግዲህ ሁለተኛውም ነገር የሚያሳየን ምግብን መቀበል ነው። እነዚህ ሰዎች ተጽናንተው ራሳቸው ደግሞ ምግብን ተቀበሉ። ቁጥር 36 ሁሉም ተበራቱና እንጀራውን ራሳቸው ወስደው በሉ ይላል። አዲሱ መደበኛ ትርጉም ራሳቸው ወስደው በሉ። ዛሬም እንጠጋ ወደ እግዚአብሔር ቃል፣ ወደ እግዚአብሔር መንፈስ። የእግዚአብሔር መንፈስ ያለባቸው መጽሐፍት እንመርምር፣ እናጥና፣ እንመገብ። ነፍሳችን በእውቀት ስትጠነክር፣ በማስተዋል ስትበረታ፣ በማዕበሉ መካከል በድልና በጥበብ ለመጓዝ አቅም እንጨምራለን። ሳንመገብ መንቀሳቀስ አንሞክር። ሳንመገብ መሄድ አንሞክር። ኢየሱስ ክርስቶስ እነዚያን 5,000 ሰዎች ካገለገለ በኋላ መጨረሻ ላይ ምን አለ? እነዚህ ሰዎች በመንገድ እንዳይዝሉ የሚበሉት ስጧቸው አለ። በመንገድ እንዳይዝሉ የሚበሉት ስጧቸው። ወገኖቼ ዛሬም እንኳን በማዕበል መካከል በ normal ጉዞ እንኳን ካልተመገብን እንዝላለን፣ እንኳን በማዕበል መካከል። ስለዚህ ዛሬም ቁጭ ብለን የእግዚአብሔርን ቃል እንማር፣ የእውነትን ጥበብ እንታጠቅ። ስሙ ለዘላለም ይባረክ። ይሄ በአስቸጋሪ ማዕበሎች፣ በአስቸጋሪ ሁኔታዎች፣ በማዕበል መካከል ጉዞን በጥበብና በድል ለመሄድ የሚያስፈልገን ቁመና ነው። በመቀጠል የእግዚአብሔር ቃል እንደዚህ ይለናል። ሐዋርያት ሥራ ምዕራፍ 27 ቁጥር 38 ከዚያ በልተው በጠገቡ ጊዜ ይላል። አሁን በሉ፣ ተበራቱ፣ ጠገቡ፣ ጠነከሩ። ከዚያስ ምን ይላል? ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት ይላል። በሶስተኛ ደረጃ በአስቸጋሪ ሁኔታዎች መካከል ጉዞን በጥበብና በድል ለማከናወንና በደህና ወደ ፍጻሜያችን ለመድረስ የሚያስፈልገን ቁመና ደግሞ ሸክምን ማቅለል ነው። ወገኖቼ እንኳን በአስቸጋሪ ነገሮች መካከል normal ም ጉዞ ከሸክም ጋር ከባድ ነው፣ አድካሚ ነው፣ አሰልቺ ነው። እንደገናም ደግሞ ተሸናፊ ሊያደርገን ይችላል። ሸክምን ማቅለል። እነዚህ ሰዎች በሉ፣ ስንዴውን ጣሉት። እንግዲህ ስንዴው የማይጠቅማቸው ሆኖ አይደለም ወገኖች። አንዳንድ ጊዜ ሸክማችን አላስፈላጊ ነገር ነው። አንዳንዴ ደግሞ ሸክማችን አስፈላጊ ሆኖ ግን አንገብጋቢ ያልሆነ ነገር ነው። እንኳን በአስቸጋሪ ሁኔታዎች መካከል በ normal ም ጉዞ ላይ ሸክምን ማቅለል በጣም ወሳኝ ነገር እንደሆነ የእግዚአብሔር ቃል ይነግረናል። አንዳንዴ ሸክማችን የራሳችን ድካም፣ ኃጢአታችን፣ በደላችን ሊሆን ይችላል። እሱን እንድናቀል የእግዚአብሔር ቃል ይነግረናል። አንዳንድ ጊዜ ደግሞ ከኛ ውሳኔና አቅም በላይ የሆኑ የህይወት የተለያዩ የተሸከምናቸው ሸክሞች ምክንያት ሊሆኑ ይችላሉና ሸክምን ማቅለል ሌላውን አንዳንዴ ብዙ አላስፈላጊ ነገሮች አስፈላጊም ቢሆኑ አንገብጋቢ ያልሆኑ ነገሮች ተሸክመን በአስቸጋሪ ነገሮች መካከል በማዕበል መካከል መጓዝ እንሞክራለን። ያን ጊዜ ለማዕበሉ አጋጣሚ እንፈጥርለታለን እንዲያጠፋን፣ እንዲገፋን። ስለዚህ ዛሬ መቅለል ያለበት ሸክም ካለ እናቀለው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ እንዲህ ይለናል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ወገኖቼ ይሄ ሩጫ በተቃውሞ እንደነበረ እግዚአብሔር ቃል ይነግረናል። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። አሁን ማዕበል አለበት። የኃጢአተኞች ተቃውሞ በኢየሱስ የሕይወት ሩጫ ዙሪያ ነበረ። ነገር ግን በዚህ አስቸጋሪ ነገር መካከል ተፈጸመ ብሎ እስኪደመድም ድረስ ያስጓዘው ነገር ምንድን ነው? ሸክምን ያቀል ነበረ። ሸክም ይቀል ነበር። እኔና እናንተም ዛሬ መቅለል ያለበት የሕይወት ሸክም ካለ ዛሬ እናቅለው። የተለያዩ excess baggage ኦች ላያችን ላይ ተሸክመን እንኳን በማዕበል መካከል በመደበኛውም ሁኔታ መጓዝ ከባድ ነውና ዛሬ እስቲ ወደ እግዚአብሔር ጠጋ ብለን ምንድን ነው ሕይወቴን ያከበደው፣ ሕይወቴን የጎተተው፣ በማዕበሉ መካከል እንዳላልፍ ጫና ሊፈጥርብኝ የሚችለው መቅለል ያለበት ስንዴም ቢሆን መቅለል ያለበት ሸክሜ ምንድን ነው ብለን ማሰብ አለብን። አንዳንድ ነገሮቻችሁን ወገኖቼ ለእግዚአብሔር አደራ በመስጠት ነው ያንን ደስታ ከፊት ያለውን ነገር በመመልከት መጣል ያለብን ነገር አለ።
ቶሎ የሚከበብን ኃጢአት ሸክም ነው፣ በደል ሸክም ነውና እሱንም በእግዚአብሔር ጸጋና በክርስቶስ ኢየሱስ ደም በቃሉ ሰይፍ እየቆረጥን ከሕይወታችን ላይ ማስወገድ ይገባናል። ሸክም በማዕበል መካከል ጉዞአችንን አድካሚ ያደርገዋል፣ ድልም እንዳይኖረው ያደርገዋልና እግዚአብሔር ይመስገን። አንዳንድ ጊዜ በሕይወታችን ያሉ ሸክሞች ደግሞ እኛ ልንቆጣጠራቸው የማንችል የነፍስ የውስጥ ሸክሞች ከሆኑ ደግሞ ሸክምን የሚቀበል የፍቅርና የምሕረት ጌታ አለ። ማቴዎስ ምዕራፍ 11 ቁጥር 28፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ዛሬ የውስጥ ሸክም ያለባችሁ፣ እንኳን በማዕበል መካከል ጥሶ ለመውጣት እንደው በ normal ሁኔታ ቆሞ ለመንቀሳቀስ አቅም የሌላችሁ፣ ደክም ያላችሁ ሰዎች ወደ ፍቅር ጌታ፣ ወደ ምሕረት ጌታ፣ ወደ መቅደሱ ስር በመምጣት የነፍሳችሁ ሸክም የሆነውን ኃጢአት፣ የነፍሳችሁ ሸክም የሆነውን ኩነኔ በማንከባለል በሕይወት ሩጫ በርትታችሁ መንቀሳቀስ እንደምትችሉ ይህን የተስፋ ቃል እነግራችኋለሁ። እኛም ቅዱሳንም ሸክም ከበደን፣ ይሄን ነገር ማቃለል አልቻልንም ካልን ወደ ጌታ ብንጠጋ እሱ ሸክምን ተቀብሎ ያሳርፈን ዘንድ ተስፋ ሰጥቶናል። ሃሌሉያ! ሸክምን እናቅልል። እነዚህ ሰዎች ከጠገቡ በኋላ የመጀመሪያ እርምጃቸው ምንድነው? ሸክሙን አቀለሉ ይላል። ክብር ለኢየሱስ ይሁን። አንዳንድ ጊዜ እስቲ ዛሬ ቁጭ በሉ። በዚህ ነገር መካከል አንዳንዴ አሁን አላስፈላጊ የሆኑ ሸክሞች ላያችን ላይ አድርገናል። አንዳንዴ ደግሞ አስፈላጊም ቢሆኑ አንገብጋቢ ያልሆኑ ሸክሞች ላያችን ላይ አድርገን ጉዞን አክብደናል። ማዕበሉማ ከተጨመረበት እጥፍ ድርብ ይሆናል ክብደቱ። ስለዚህ ሌላኛው ጥበብ ሸክምን ማቅለል ነው። ሸክም አስፈላጊ ነገር ሊሆን ይችላል፣ እንደ ስንዴው። ሸክም አላስፈላጊ ነገር ሊሆን ይችላል፣ እንደ ኃጢአት፣ እንደ በደል። ሸክም አስፈላጊ ነገር ሆኖ ደግሞ አንገብጋቢ ነገር ላይሆን ይችላል። ስለዚህ በመንፈስ እየለየን ይሄን ነገር በዚህ ጊዜ መሸከም የለብኝም፣ ስለዚህ ይሄን ነገር አቀላለሁ እያልን በማዕበሉ መካከል ያለውን ጉዞአችንን በድልና በጥበብ ልንገፋበት ልንቀጥልበት ይገባል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ በመቀጠል እነዚህ ሰዎች አሁን ሸክምን አቀለሉ፣ ጉዞ ጀምረዋል። ሃሌሉያ። በተስፋ ተጽናኑ፣ ምግብ ተቀበሉ፣ ሸክምን አቀለሉ። ከዚያ እንዲህ ሆነ፣ እንዲህ ይላል ቁጥር 39። ሃሌሉያ። በነጋም ጊዜ ምድሩን አላወቁትም ይላል። ነገር ግን የአሸዋ ዳር ያለውን የባህር ሰርጥ ተመለከቱ፣ ቢቻላቸውን መርከቡን ወደዚያ ይገፉ ዘንድ ቆረጡ ይላል። ክብር ለኢየሱስ። አሁን መነዳት ቀረ፣ ለቆ መነዳት ቀረ፣ በንፋስ መነዳት ቀረ። አሁን አቅጣጫ አይተው ወደዚያ ይገቡ ዘንድ ቆረጡ ይላል። ሃሌሉያ። አሁን ተበረታቱ፣ ሸክምን አቀለሉ። ስለዚህ ከማዕበሉ ጋር ለመታገል ቆርጠው ዳር ለመድረስ እንደጨከኑ የእግዚአብሔር ቃል ይነግረናል። ይሄኛውን ያደረጉበትን መንፈስ እንመልከት። ምን ይላል? በነጋም ጊዜ ምድሩን አላወቁትም ይላል። ነገር ግን የአሸዋ ዳር ያለውን የባህር ሰርጥ ተመለከቱ ይላል። ሃሌሉያ። ከዚያ ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ ይለናል እግዚአብሔር ቃል። አንዳንድ ጊዜ በሕይወት ማዕበል መካከል ጉዞ የማንቀጥለው፣ የማንታገለው፣ የማንገፋው ምክንያት እነዚህ ሰዎች ያስተዋሉትን አለማስተዋላችን ነው። ምንድን ነው በእነዚህ ሰዎች ማስተዋል ውስጥ የሚገኘው? ሃሌሉያ። ይሄን ልበላችሁ፣ በማናውቀው ሳንገደብ በተመለከትነው ነገር ጨክነን መጓዝ፣ በማናውቀው ሳንገደብ። እነዚህ ሰዎች ምድሩን አላወቁትም፣ ምድሩን አላወቁትም። ነገር ግን የብስ ተመልክተዋል፣ የባህር ሰርጥ ነገር ተመልክተዋል። But they don't know, they don't have the whole picture. ምድሩን አላወቁትም። አንዳንድ ጊዜ እግዚአብሔር አንዳንድ ነገሮችን እያመላከተን፣ ነገር ግን because you don't have the detailed knowledge፣ ሁሉን ስለማናውቀው ግን ግራ የምንጋባ፣ ጉዞ የምናቆም ሰዎች አለን። ነገር ግን እነዚህ ሰዎች የተጠቀሙት ጥበብ ምንድነው? ምድሩን አላወቁትም። ነገር ግን የባህር ዳር ያለውን የባህር ሰርጥ ተመለከቱ። ማወቅና መመልከት ይለያያል። You may not know every detail, but you may know, you may see enough to act. ተግባር ለማድረግ፣ ለመፈጸም። You may not know all the details, but you may have seen enough to act. አንዳንድ ነገሮች እንመለከታለን፣ እናስተውላለን። ነገር ግን ሁሉን ነገር ላናቀው እንችላለን። በማናቀው ነገር ሳንገደብ በተመለከትነው ነገር አቅጣጫ ለመግፋትና ለመቀጠል መወሰን ጥበብ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ፣ ለሚያስፈልጉ ወሳኝና አንገብጋቢ ድርጊቶች ምናልባት ሁሉ እውቀት ላይኖረን ይችላል። እግዚአብሔር ጥቂት ምልክት ሊሰጠን ይችላል። ጥቂት የሚታይ ነገር ሊሰጠን ይችላል። እነዚያን ነገሮች እንደተመለከትን፣ ሃሌሉያ፣ በዚያ ሁኔታ ተገፋፍተን በዚያ ሁኔታ በርትተን መግፋት ካልጀመርን በማዕበሉ መካከል እንቀራለን። መጽሐፍ ቅዱሳችን ሲናገር ዕብራውያን ምዕራፍ 11 ቁጥር 8 ላይ ምን ይላል? አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል። ወዴት እንደሚሄድ ሳያውቅ ወጣ። He doesn't know the detail about Canaan, the land of Canaan. ወዴት እንደሄደ አያውቅም። ነገር ግን እንዲህ ይላል የእግዚአብሔር ቃል ዘፍጥረት 12:1፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አሁን እግዚአብሔር ያሳየው ነገር አለ፣ እሱ ግን አያውቀውም። Detail ኡ የለውም። እግዚአብሔር ባሳየው ግን አምኖ ወጣ። ያችንም ምድር እሱና የእሱ ዘሮች እንደወረሷት የእግዚአብሔር ቃል ይነግረናል። ስለዚህ ዛሬ በማናቃቸው ነገሮች ሳንገደብ በተመለከትነው ነገር መራመድና act ማድረግ ያስፈልገናል በማዕበሉ መካከል ለመጓዝ። ምክንያቱም በማዕበሉ መካከል you may not have all the details፣ ሁሉን ነገር ላይታወቃችሁ ይችላል። በዚያ መካከል ግን እግዚአብሔር የሚያመላክተን የሚሰጠን ምልክቶች፣ የእግዚአብሔር ቃልም ሲናገር ምልክት ሰጥቶ አስመለጠኝ ይላል። ሃሌሉያ። ሁሉ ነገር ላይታወቅ ይችላል። እስቲ observe እናድርግ፣ ቁጭ ብለን እግዚአብሔርን ከጠየቅን ምልክት ያሳየናል። እነዚህ ሰዎች ምድሩን አያውቁትም። ነገር ግን የብስ ተመልክተዋል። ባህር ውስጥ እየተጨነቁ ነው። ምድሩን አላወቁትም። የሆነ ነገር አይተዋል። ነገር ግን ያችን የብስ ተመለከቱ። ግን ያ የብስ ምን ምድር ላይ ያስገባቸው፣ ምን አይነት ምድር የሚሆን አላወቁትም። የአረማውያን ምድር ነው በኋላ እንደምንረዳው። ነገር ግን የብሷን ስለተመለከቱ በዚያ አቅጣጫ ይገፉ ዘንድ ቆረጡ ይላል። እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር በሚያመላክተን በሚሰጠን ምልክት የመጓዝ ጭካኔ እናደርግ ዘንድ በማናቀው ነገር ላለመገደብ መወሰን አለብን። አላወቅንም፣ የምን አገር ነው ደግሞ ምን ሊመጣ ብለው ባህር አልቀሩም። አላወቁትም ሁሉን ነገር፣ ግን የተመለከቱት ነገር አለ። እግዚአብሔር የተመሰገነ ይሁን። ስለዚህ አራተኛው ቁመና ይሄ ነው። በማናቀው ሳንገደብ በተመለከትነው ለመጓዝ መጨከን የሚያመላክተን ደግሞ እግዚአብሔር ራሱ ነው፣ ማስተዋላችንም ነው። ክብር ለኢየሱስ ይሁን። ሃሌሉያ። በመጨረሻ አይደለም፣ በቀጣይ ደግሞ የእግዚአብሔር ቃል እንደሚያሳየን ሐዋርያት ሥራ ምዕራፍ 27 ቁጥር 40 ላይ እንዲህ ይለናል የእግዚአብሔር ቃል። ከዛ ተመለከቱ፣ ወደዛ ለመሄድ ጨከኑ፣ መልህቆቹን ፈተው በባህር ተዋቸው ይላል። ያን ጊዜም የመቅዘፊያውን ማሰሪያ ፈቱት ይላል። ታናሹንም ሸራ ለንፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ ይለናል። ሃሌሉያ። አሁንም ተመልከቱ፣ መነዳት ቀረ፣ መገፋት ቀረ። አሁን ምን ይላል? ወደ ዳር አቅንተው ይሄዱ ዘንድ፣ ይነዱ ዘንድ አይልም፣ አቅንተው ይሄዱ ዘንድ ጀመሩ። ሃሌሉያ። አሁን they are well composed, organized ናቸው። ምንም ቢናወጥም አሁን በዚህ ማዕበል መካከል እንዴት navigate፣ እንዴት እንደሚጓዙ አውቀውበታል። ምንድን ነው ያደረጉት? ሃሌሉያ። ይሄን ልንገራችሁ። ዋናው ሐሳብ ለነፋስ የታናሹንም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ ይላል። ይሄ ነፋስ የሚለው ቃል መጽሐፍ ቅዱስ በተጻፈበት የግሪክ ቃል ኒውማ ነው የሚለው። ኒውማ ማለት ደግሞ መንፈስም ማለት ነው። አሁን ይሄን ነፋስ ሲናገር ለነፋሱ አይልም፣ አውራቂስን ለነፋስ ነው ከፍ ያደረጉት። ወገኖቼ፣ ዛሬም በማዕበሉ መካከል ለመጓዝ ሌላው ቁመና ለመንፈስ ቅዱስ መሰጠት ነው፣ ለነፋሱ መጋለጥ ነው። እነዚህ ሰዎች ታናሿን ሸራ ጥቂቷን ነገር ከፍ አደረጉለት ለነፋሱ። ነፋሱ ያን ሲያገኝ እየገፋ አቅንቶ በቀጥታ በአቅጣጫ ወደ ዳር ማስጓዝ ጀመረ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ በተመለከትነው ነገር ስንጓዝ አቅማችን የራሳችን ጭካኔ ብቻ ሳይሆን የመንፈስ ቅዱስ ነፋስ፣ የመንፈስ ቅዱስ ኃይል እንዲሆን መዘጋጀትና ራሳችንን ማዘጋጀት አለብን። ክብር ለኢየሱስ ይሁን። ሃሌሉያ። ለነፋሱ ከፍ አድርገን ጥቂቷን ነገራችንን ሐሳባችንን አይምሮአችንን ከፍ አድርገን ለሱ መስጠት አለብን። ነፋሱ ያን ነገር ሲገፋው፣ ሃሌሉያ፣ ወደ ተመለከትነው ባናቀውም ወደ ተመለከትነው አቅጣጫ ግን አቅንቶ ይመራናል፣ ያስኬደናል። ስሙ ለዘላለም ይባረክ። ነገር ግን የብዙዎቻችን ሸራችንን ለነፋሱ ከፍ ለማድረግ ችግር የሚሆንብን በመንፈስ ለመነዳት፣ አሁን ነፋሱ ነው የሚነዳቸው፣ ነፋሱ ነው የሚመራቸው። ክብር ለኢየሱስ ይሁን። አሁን ዝም ብሎ ለቀው አይደለም የሚነዱት፣ ከፍ አድርገው ነው፣ ከፍ አድርገው ነው። ሃሌሉያ። ያን ለማድረግ ግን ያደረኳቸውን ነገሮች በጥቂቱ እንመልከት። ምን ይላል? መልህቁን ፈተው በባህር ተውት ይላል። በባህር ጣሉት። መልህቅ መርከብ እንዲቆም የሚያደርግ ነገር ነው። ወደብ ጋር ሲደርስ ትጥሉታላችሁ፣ መርከቡ ተተክሎ ይቀራል። አንዳንዴ በመንፈስ ቅዱስ ለመመራት እንቅፋት የሚሆንብን፣ ሸራችንን ከፍ ለማድረግ እንቅፋት የሚሆንብን የሚያቆሙ ነገሮቻችንን መጣልና ማስወገድ ያስፈልጋል። እንደዚሁም ደግሞ ምን ይላል? የመቅዘፊያውን ማሰሪያ ፈቱት ይላል። ቅድም እስር አድርገውት ነበር መቅዘፊያውን፣ ምክንያቱም መነዳት ነው የመረጡት። አሁን ግን መቅዘፍ ወስነዋል። ፈቱትና ያሰሩትን መቅዘፊያውን ይዘው ለነፋሱ ሸራውን አረጉና በመቅዘፊያው ነው እንግዲህ ወደ ዳር ሊሄዱ ይሰሩ የነበረው። እግዚአብሔር የተመሰገነ ይሁን። አሁንም ሕይወታችንን የጣልንበትን እርምጃችንን ቸል ያልንበትን ነገር ትተን መቅዘፊያውን ፈተን ለመነዳት ሳይሆን ለመቅዘፍ መዘጋጀት ያስፈልጋል። ክብር ለኢየሱስ ይሁን። ከዚያም ምን ይላል? ሸራውን ከፍ አደረጉት ይላል። ታናሹን ሸራ ከፍ አደረጉት። ዛሬም ወገኖቼ ከፍ ያለውን የእግዚአብሔርን ሐሳብ በማሰብ መጽሐፍ ቅዱስ እንደሚነግረን እንግዲህ ከክርስቶስ ጋር ከተነሳችሁ ይለናል ቆላስያስ 3:1፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ከፍ ያለውን ነገር እያሰብን ከፍ ያለውን የእግዚአብሔር አጀንዳ እያየን ስንንቀሳቀስ መንፈስ ቅዱስ የሚተባበረው ከፍ ያለውን ሸራ ነው። እታች ወርዶ አይርመጠመጥም መንፈስ ቅዱስ። ነፋሱ የሚመጣው በከፍታ እያሰብን ከጥቂቷ ቀውስ በላይ የእግዚአብሔርን አጀንዳ ከፍ አድርገን ሐሳባችንን ሰማያዊ አድርገን ስንቆም መንፈስ ቅዱስ እየረዳን በመቅዘፊያው ወደ ዳር እንሄዳለን። ሃሌሉያ! ኢየሱስ ክርስቶስ ያድናል። እንግዲህ ሌላኛው ነጥብ ለመንፈስ ቅዱስ መሰጠት፣ ለመንፈስ ቅዱስ ምሪት፣ ለመንፈስ ቅዱስ መርህ፣ ለመንፈስ ቅዱስ ጥበብ፣ ለመንፈስ ቅዱስ ነፋስ መሰጠት ሌላኛው በማዕበል መካከል በአስቸጋሪ ሁኔታዎች መካከል በድልና በጥበብ ለመጓዝ የሚያስፈልግ ቁመና ነው። ያን ለማድረግ ደግሞ የሚያቆሙንን ነገሮች መጣል፣ ሃሌሉያ፣ እንደዚሁም ደግሞ መቅዘፊያውን መፍታት፣ መነዳት ሳይሆን አሁን መንዳት ስለምንፈልግ፣ ሃሌሉያ፣ እንደዚሁም ከፍ ያለውን ነገር ወይም ለእግዚአብሔር ሐሳባችንን ከፍ፣ ራእያችንን ከፍ፣ ህልማችንን ከፍ፣ አጀንዳችንን ከፍ ስናደርግለት መንፈስ ቅዱስ ከፍ ያለውን ነገር ይተባበራል። ከምድር የወጣውን ወደ ሰማይ የላቀውን ነገር መንፈስ ቅዱስ ኃይሉን ልኮ ይረዳዋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የሚገርማችሁ የእግዚአብሔር ቃል ሲነግረን ቁጥር 41 ላይ በዚሁም የማጠቃለያው ቁመና ይሄን ይመስላል። ምን ይላል? ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ ይላል። በስተፊትም ተተክሎ የማይነቃነቅ ሆነ፣ በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር ይላል። ወታደሮቹም ከእስረኞቹ አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹን በመርከብ ስባሪ ይወጡ ዘንድ አዘዘ ይላል። እግዚአብሔር ይመስገን ወገኖች። አሁን ነፋሱ ነው እየነዳቸው ያለው፣ ነፋሱ ነው እየመራቸው ያለው። ራሳቸው ከፍ አድርገው ሸራቸውን ሰጥተው ነፋሱ ነው እየመራቸው ያለው። ነገር ግን ልንገራችሁ፣ በመንፈስ ቅዱስ ለመመራት ተሰጡ እንጂ፣ ሃሌሉያ፣ በመንፈስ ቅዱስ ምሪት ውስጥ disaster የሚመስለው መሰባበር የሚመስለው እንኳን የመዳን መንገድ ነው። If the Holy Spirit take over the situation፣ ሁኔታዎች መንፈስ ቅዱስ እንዲቆጣጠረው ከሰጠነው ስብርባሪውን አትራፊ ነው። Even the pieces are means to your deliverance። ለመሻገራችሁ ለመድረሳችሁ መጠቀሚያ ያደርጋችኋል። መንፈስ ቅዱስ ሚስቴ አሁን መርከቡ አልዳንም። መርከቡ ተተከለ፣ ከኋላ ማዕበል ይመጣል፣ ተሰባበረ። ቀድሞም ተናግሯል መርከቡ እንደሚጠፋ። ሃሌሉያ። ነገር ግን መንፈስ ቅዱስ ያን ጊዜ አሁን እነዚህ ሰዎች composed ሆነው ስለሆነ ያ ስብርባሪ እንዲያውም መርከቡ ሲሰበር እስረኛ ያመልጣል ብሎ የሰጋ ወታደር እንኳን ሊገል ሲማከር እግዚአብሔር ምክሩን ከለከለ። ወገኖቼ፣ መንፈስ ቅዱስ ይምራችሁ እንጂ እናንተን የማጥፋት ምክር አይከናወንም። እግዚአብሔር ምክርን ያመክናል። አንዳንዴ እንዲህ ከሆነ እኮ እንዲህ ይሆናል፣ ይሄ ከተሰበረ እኮ እንዲህ ይመጣብኛል ለምትሉት ስጋት ሁሉ ለመንፈስ ቅዱስ ተሰጡ እንጂ፣ ለነፋሱ ከፍ በሉለት እንጂ ምንም አደጋ አይመጣም። ምን አለ? ከለከለ ምክሩን እንዳያከናውኑ። ምክንያቱም ያን ጊዜ እስረኛ ካመለጠ ወታደሩ ነው የሚገደለው። ነገር ግን አሁን በዚህ ሁኔታ አሁን control ተደርጓላ፣ ነገሩ በነፋሱ ተይዟላ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ አራተኛም ስድስተኛው ቁመና ምንድን ነው? ክህሎትንና ስብርባሪን መጠቀም። በአስቸጋሪ ሁኔታዎች ውስጥ ጉዞን በጥበብና በድል ለማከናወን ስድስተኛው ቁመና ክህሎትን። ምን ይላል? ዋና የሚያውቁትም፣ ዋና natural ability አይደለም። ይሄ ተምረህ የምታገኘው ክህሎት ነው። ለምደህ የምታገኘው ክህሎት ነው። አንዳንድ ጊዜ ብዙ ሰዎች በማዕበል መካከል ልዕለ ተፈጥሯዊ ጣልቃ ገብነት ብቻ ነው የምንፈልገው። እግዚአብሔር ግን እንዲህ ሊያዘን ይችላል እንደ ወታደሩ የምንችለው። አንዳንዴ be aware of the skills that you have። እጃችሁ ላይ ያለውን ክህሎት ተመልከቱና በክህሎቱ ተጠቀሙ በመጀመሪያ። ሃሌሉያ። ነገር ግን ክህሎቱ ላይኖራችሁ ወይ ክህሎቱ የሚያስፈልገውን አቅም ላይሰጣችሁ ይችላል። ያን ጊዜ፣ ሃሌሉያ፣ የተሰበሩ አንዳንድ ጊዜ ከትልልቅ ነገሮች በላይ በመንፈስ ቅዱስ ከታዘዝን ጥቃቅን የሚመስሉ፣ የተሰባበሩ የሚመስሉ little pieces፣ ጥቃቅን ስብርባሪዎች ወደ ፍጻሜያችን የምንሄድባቸው ጀልባዎች ይሆኑልናል። አንዳንድ ጊዜ don't ignore the broken things፣ የተሰበሩ ነገሮችን አንናቃቸው። አንዳንዴ በዙሪያችን ከተለያየ ምክንያት የተነሳ፣ ቅድም እንዳልኳችሁ ከማዕበሉ የተነሳ የሚሰባበሩ ነገሮች አሉ። አንዳንዴ ሁሉ የተሰበረ ነገር junk ይመስለናል። ሁሉ የተሰበረ ነገር ግን junk አይሆንም መንፈስ ቅዱስ ካለበት። በተሰበረው ነገር፣ በከሰረው ነገር፣ በተበላሸው ነገር እግዚአብሔር ሊያሻግረን እንዲችል አውቀን ለነዚያም ግንዛቤ መስጠት ይገባናል። ምን ይላል? ዋና የሚያውቁ ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩት እኩሌቶቹ በሳንቃዎቹ ላይ እኩሌቶቹን በመርከቡ ስባሪ ይወጡ ዘንድ አዘዘ። ተሰበረ፣ አለቀለት ብለን ወደ ቆሻሻ መጣያ ልንሄድ ልንወርሰው ያሰብነው ነገር እግዚአብሔር ሊጠቀምበት ይችላልና even አንዳንዴ በቃ የሆነች ነገር ሰበር ካለች ብድግ አድርጎ የመጣል መንፈስ ይወገድ። እስቲ እንስማው መንፈስ ቅዱስን። እስቲ እንታዘዘው መንፈስ ቅዱስን። እነዚያ የተሰበሩ የሚመስሉ፣ የተሰባበሩ የሚመስሉ ነገሮች የመዳናችን የመትረፋችን መንገድ ሊሆኑ ይችላሉ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ በአስቸጋሪ ሁኔታዎች መካከል፣ በማዕበል መካከል በድልና በጥበብ የመጓዝ ቁመና እነዚህን ይመስላሉ። ከዚህ የመጽሐፍ ቅዱስ ክፍል እንደምንማረው ቅድም ስጀምር እንደተናገርኩት ቁጥር 44 ላይ የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹ በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። ሃሌሉያ! እንዲሁ እንዴት? አሁን እንዳየናቸው በዚህ ቁመና ሁሉም በደህና ወደ ምድር ደረሱ። ዛሬም በጌታ በኢየሱስ ስምና ስልጣን እላችኋለሁ፣ ሁላችንም በደህና እንደርሳለን። በዚህ crisis መካከል አልፈን እንሄዳለን። ዛሬም ነገም ደግሞ በሕይወት ጉዞ የሚመጡ መርከባችንን፣ ትዳራችንን፣ ንግዳችንን፣ አገልግሎታችንን፣ ስራችንን፣ ተቋማታችንን ሊያናጉ የሚመጡ ማዕበሎች መካከልም በዚህ ቁመና ተቃኝተን በድልና በጥበብ እንሻገራለን፣ በደህናም እንደርሳለን። ሃሌሉያ፣ ሃሌሉያ። እስቲ አሁን ባለንበት ስፍራ በሚመቸን ሁኔታ እንሆንና እንቆማለን የምንችል ሰዎች እስቲ እንመልከተው። ይሄ ቁመና ያስፈልገኛል። ሃሌሉያ። ምን አልን? መጀመሪያ በተስፋ መጽናናት፣ በተስፋ መጽናናት። ምንም የሚታይ ነገር የለም። አሁንም ማዕበሉ ያጓራል፣ በዚህ በዚያ እንትን ይላል። ነገር ግን ተስፋ አለ። ተስፋችን ደግሞ ዝም ብሎ ከሰው አይዞ ባይነት የመነጨ ሳይሆን ከልዑል ድምፅ የመጣ ነው። እኔም ዛሬ በዚህ እውነት ቃል ላይ ሆኜ እነግራችኋለሁ። አይዟችሁ፣ አይዟችሁ። Not just because I said አይዟችሁ፣ ነገር ግን የእግዚአብሔር ቃል አይዞ ከአንተ አንድ ፀጉር አይጠፋም ይላል። በተስፋ እንጽናና፣ በተስፋ እንጽናና። ይሄ ጉዞን ለመቀጠል መነሻችን ነው። በመቀጠል የእግዚአብሔር ቃል በዚህ ነገር ውስጥ እንዳሳየን እንመገብ። ነፍሳችንን የሚያጠነክር የሕይወት እንጀራ ወስደን እንብላ። Let's be proactive።
In nurturing our soul፣ ነፍሳችንን ለመቀለብ እንነሳ። ሃሌሉያ እያለ ሰዓት ስለሌለኝ አልቀጥለውም። ነገር ግን እስቲ እዩ፣ ተመልከቱት እናንተ። እንመገብ፣ ሸክምን እናቃል። እግዚአብሔር የተመሰገነ ይሁን። ሸክምን እናቃል። በምናውቀው ሳንገደብ በተመለከትነው እንጓዝ። ሃሌሉያ። ለመንፈስ ቅዱስ እንሰጥ። በመጨረሻም ክህሎታችንንና ስብርባሪዎችን ደግሞ እንጠቀም። እግዚአብሔር የተመሰገነ ይሁን። ሁላችንም ባለንበት ስፍራ እስቲ ይሄን ጥበብ እግዚአብሔር ሆይ፣ ይሄን መረዳት በውስጤ ትከለው እያልን እንጸልያለን። ንቁም እስቲ ሁላችንም ከዚህ ዝማሬ ጋር እንጸልያለን። ሁላችንም እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እባክህ በዚህ ማዕበል መካከል መጓዝ እፈልጋለሁ። በድል በጥበብ መጓዝ እፈልጋለሁ። እኔም በደህና መድረስ እፈልጋለሁ። I have a vision። እግዚአብሔር የሰጠኝ ነገር አለ፣ ፍጻሜ አለኝ፣ ግብ አለኝ። ወደዛ መሄድ እፈልጋለሁ። እግዚአብሔር ሆይ ተስፋ ያጽናናኝ ዘንድ እወዳለሁ በሉት። በተስፋ ተጽናኑ ወገኖቼ። ምግብ ተቀበሉ። ኢየሱስ ክርስቶስ ያድናል። ምግብን ቸል አትበሉ። ወዲህ ወዲያ መሯሯጥ፣ መጣደፍ፣ ችግር አስወጋጅ እንቅስቃሴ ውስጥ መሳተፍ አያስፈልግም። ቁጭ በሉና ተመገቡ፣ ተቀበሉ። ስትቀበሉ ትጠነክራላችሁ። ሃሌሉያ። ደግሞ በማታውቁት ሳትገደቡ በተመለከታችሁት ተጓዙ። እግዚአብሔር በሚያመለክታችሁ ተጓዙ። ሃሌሉያ። እጆች ከፍ ይላሉ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። በያለንበት በዚሁ የጸሎት መንፈስ ሆነን ሁላችንም ለጌታ የምንሰጠውን እናወጣለን። ሃሌሉያ። መባ አስራታችንን እናወጣለን፣ አብረን እንሰጣለን፣ እንዘጋጃለን ይዘን። ሃሌሉያ። ኢየሱስ፣ ኢየሱስ ዛሬ እባክህ እኛም መርከባችን በምትናወጥበት ማዕበል መካከል በጥበብና በድል ለመጓዝ ሺኢቫ ዞንቶኮሎ ፕራቫዲያኖስ በመከርከን ምክር በሰጠህን ጥበብ መቃኘት እንችል ዘንድ ነፍሳችንን አንቃልን እግዚአብሔር ሆይ። ወገኖቼ ዛሬ የተላለፈውን መልእክት ወገኖቼ እንደ ተራ ትምህርት ብቻ ሰምታችሁ እንዳትገፉት። ዛሬ ብቻ አይደለም፣ አሁን በዚህ ወረርሽኝ ማዕበል መካከል ብቻ አይደለም፣ በሕይወት ዘመናችን ሁሉ በሚነሱ ማዕበሎች መጽሐፍ ቅዱስ ሲናገር ማዕበልና ወጀብ በተነሳ ጊዜ ነው የሚለው እንጂ ቢነሳ አይልም፣ ሲነሳ ነው የሚለው። It's not if, it is when። በአለቱ ላይ ስለተመሰረተውና በአሸዋው ላይ ስለተገነባው ቤት ሲናገር when the storm comes፣ በመጣ ጊዜ ነው። ቢመጣ ብሎ በ if አይደለም። የህይወት ማዕበሎች ይኖራሉ። ነገር ግን እነዚህን ቁመና ከተላበስን ጥሰን እናልፋለን። ሃሌሉያ። በሚሰበሩ ነገሮች እንኳን፣ የሚሰበሩብን ነገሮች እንኳን ዋጋ ያላቸው ይሆናሉ። እግዚአብሔር የተመሰገነ ይሁን። Even the little pieces, the million little pieces that has been crushed by the storm፣ በማዕበሉ የተበታተኑ የሚመስሉ ነገሮቻችን እንኳን ለእኛ ብቻ ሳይሆን ለብዙዎች መትረፊያ ሊሆኑ ይችላሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በማናቀውም በምናቀውም መንገድ ያስታጠቀን ክህሎትም መሳሪያ ይሆነናል። ሃሌሉያ። አሁን ሁላችንም ለጌታ የምንሰጠው እናወጣለን። ለጌታ ለመስጠት እየተዘጋጀን በመጀመሪያ የተናገርኩትን ማስታወቂያ መድገም እፈልጋለሁ። ነገ ከምሽቱ 12 ሰዓት ጀምሮ በፌስቡክ ቀጥታ በዚህ ቀውስ መካከል የኢኮኖሚ ሁኔታ፣ የኢኮኖሚ ጉዳያችንን ከአገር እስከ ቤተሰብ ድረስ ያለ ጉዳያችን ላይ እንዴት ዋስትና መያዝ እንችላለን፣ እንዴት survive ም thrive ም ማድረግ እንችላለን በሚለው ከባለሙያ ጋር አብረን እንወያያለን፣ እንጸልይላችኋለን፣ የእግዚአብሔርን ቃል እናካፍላለን። ጥያቄ፣ የጸሎት ርዕስ ካለ ደግሞ በቀጥታ ስርጭት comment ላይ እየጻፋችሁ እናደርጋለን። አብረን ጥቂት ጊዜ እናሳልፋለን። ነገ 12 ሰዓት በምርጦች 7000 ቤተ ክርስቲያን Unique 7000 Church የፌስቡክ live ቀጥታ ስርጭት ላይ አሁንም በድጋሚ አድማችኋለሁ። እግዚአብሔር ይባረክ። አሁን ለጌታ የምንሰጠውን እናነሳና አብረን እንጸልያለን። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም እናመሰግንሃለን። አምላካችንና አባታችን ሆይ፣ ይህን ስጦታ በፍቅር እንሰጥሃለን። እግዚአብሔር ሆይ በፍቅር ተቀበለን፣ በደስታ እንሰጥሃለን፣ በደስታ ተቀበለን። እንወድሃለን። ስለ ምሕረትህ፣ ስለ ጸጋና ስለ ቸርነትህ ከፍ ከፍ እናረግሃለን። ስምህ ለዘላለም ይባረክ፣ በጌታ በኢየሱስ ስም።
እንግዲህ ወገኖች ስጦታችሁን እንዴት እንደምታስተላልፉ ታውቃላችሁ። በ screen ኑ ላይ በምታዩት የቤተክርስቲያናችን የባንክ account ም በቀጥታ መላክ ትችላላችሁ። የሰበሰባችሁትን ሄዳችሁ መስጠት ትችላላችሁ። እንደዚሁም በዲስትሪክቶቻችሁ ላሉ ፓስተሮች ደውላችሁ የሂሳብ ክፍል ሰራተኞች መጥተው ሊቀበሏችሁ ይችላሉ። እግዚአብሔር ይባርካችሁ። በሚቀጥለው መደበኛ ፕሮግራማችን እስክንገናኝ ድረስ ጌታ ኢየሱስ ይባርካችሁ። ሰላም እደሩ። ሻሎም።